እንዴት ናችሁ ውድ ቤተሰቦች? ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እንግዲህ በዛሬው ቪዲዮ ደግሞ በሚያሳዝን መልኩ ለመዝናናት ለመሳቅ ምናምን አይደለም የመጣ ነው። ዝነኛውና ምለው ነገር ራሱ ጠፍቶብኛል። ዝነኛው አንጋፋው ምናምን ተወዳጁ ሙዚቀኛ ማዲንጎ አፈወርቅ እንግዲህ ከዚህ ዓለም በትናንትናው ዕለት በሞት አጥተነዋል። ነፍስ ይማር እያለን እንግዲህ ሰይፉ ፋንታሁን አሟሟቱን አስረድቷል በትንሽ መልኩ። እንግዲህ ከሱ ቪዲዮ ጋር አብረን እያየን react የምናደርግ ይሆናል። ወደ ቪዲዮ።
ተወዳጁ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱን ስለሰማን ስላለ ሁኔታ ለሰይፉ ደወል አድርገናል።
ያው እንግዲህ ዛሬ በጣም አሳዛኝ ቀን ነው። በተለይ ማዲንጎ አፈወርቅ በኢትዮጵያ ሙዚቃ 90ዎቹ ላይ ከተከሰቱ በጣም ጥሩ ጥሩ ስራዎችን ከሚሰሩ ወጣት ድምፃውያን መሀል አንዱ ነው። ዛሬ እንግዲህ ሲኤምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባለው እሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ እንግዲህ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤትነት ይታወቃሉ አቶ ሳሙኤል እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ ህመም አድርጎኛል እና እንዲሻለኝ ብሎ ነው የገባው። ህመም አድርጎት መኪና እየነዳ ነው። መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኘሁት። በጣም የሚያሳዝን ነው እና ቦታው ላይ እኛ ስንደርስ ፖሊሶችም ነበሩ። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው antipain ተሰጠው። የደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለ እና እሱን እባክህ አንተ ፕሮግራም ላይ አቅርበው የመቶ ይስፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል። አሁን ለቅሶ ቤት ያሉትን ሰዎች ብታይ በቃ ሕፃን አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት። እና እንግዲህ በዛ የተነሳ ትላንትን ተደዋውለናል። ትላንትና ሙዚቃ ስራውን አንድ ሁለት ቦታ አቅርበዋል። ጥሩ ስሜት ላይ ነበረ። እንግዲህ አሁን አስከሬን ምርመራ ተልኳል። ወንድማችን ትልቅ ህልም ነበረው። አዲስ አልበም ሁሉ ሰርቶ እያገባደደ ነበረ
ነበር።
ጥሩ ሰብዕና ካላቸው በጣም ከሚቀርቡኝ ድምፃውያን መካከል አንዱ ነበር። እንደው አልተደዋወልንም ቢባል በሳምንት አንድ ቀን ከማዲንጎ አፈወርቅ ጋር እናደዋውላለን። ፕሮግራም አይቶ ይደውላል፣ የከፋውን ይናገራል፣ መደነቅ ያለበትን ያደንቃል፣ ያየውን አይደብቅም። ለወቀሳ ብቻ ሳይሆን ለሙገሳም የሚደውል ቅን ልጅ ነበረ። በጣም የሚገርም ነው። ሰው እንግዲህ አመም ቢያደርገው ነው ከቤቱ በጣም ቅርበት ባለው አቅጣጫ ነው ቦታ ላይ ነው ክሊኒኩ ያለው። ሄደ። ከዛ መድኃኒት ሁሉ ማስክ አድርጎ ገዝቶ ነው እንግዲህ የገባው። ከዛ ነው እንግዲህ እየደከመ ሲመጣ antipain ሲሰጠው አተነፋፈሱ ልክ በዛው ኦክሲጅን ተደረገለት። እንግዲህ መርማሪው የነገረኝ ስደርስ ቦታው ላይ ይህንን ነው። አሁን እንግዲህ ወዳጅ ዘመዶች፣ ጓደኞቹ ተሰባስበናል። ሰንሻይን ኮንዶሚኒየም ሲኤምሲ አካባቢ የሚገኘው እዛ ነው ያለ ነው። ቀብሩ ሐሙስ ይሆናል ተብሎ ይጠበቃል። በጣም እንግዲህ ለአድናቂዎቹም ለቤተሰቦቹም መጽናናትን ነው የምመኘው። ትልቅ ስራ ይሰራል። ገና ብዙ ትልልቅ የሚያስገርሙ ነገሮችን ያቀርብልናል ብለን እናስብ ነበረ። ከልጅ ከአዋቂው ጋር የሚግባባ፣ ሁሉ ጓደኛው የሆነ፣ ሳቅ ወዳጅ፣ እጅግ በጣም ማረሳው ወዳጄ ነው ማዲንጎ አፈወርቅ።
በጣም
ከልብ አይጠፋም እና ሐሙስ አሁን ጊዜያዊ ኮሚቴ ተቋቁሟል። ስላሴ እንዲሆን ቀብሩ። ከዛ ውጭ አሁን በጊዜያዊነት ምናልባት ወዳጅነት አደባባይ ላይ ስርዓት ይኖራል። ሐሙስ ዕለት ወዳጆቹ፣ ዘመዶቹ የተገኙበት በስላሴ እንዲቀበር ኮሚቴው አሁን ተነጋግሮ ወስኗል። ለማዲንጎ አድናቂዎች፣ ወዳጆች በአጠቃላይ መጽናናትን እንመኛለን።
አሚን አሚን አሚን።
እንዲህ ልብ ከሚሰብር ሐዘን እግዚአብሔር ይሰውር።
አሚን።
ሰላም ለሀገራችን፣ ሰላም ለሕዝባችን።
አሚን። አሚን። እንግዲህ ቪዲዮ ያያችሁትን ይመስል ነበር። እንግዲህ ይህ ነገር በጣም እየተደጋገመ ነው። በቅርቡም የዴቭ፣ የዳዊት፣ የወዛማዊ ህይወት እንዲሁ ተነጥቀናል። እንዲሁ በሕክምና እሱም እየነዳ ሄዶ ነው እንዲሁ የሚሞተው። ራቅ ቢልም ደግሞ የታምራት ደስታ ህልፈተ ህይወት አለ። አሁን ደግሞ የማዲንጎም ተደገመ። ይህ ነገር እንዴት ነው በኢትዮጵያ ሕክምና ላይ በጣም እየተደጋገመ ነው። የህጉም መላላት ይመስለኛል እንደኔ እንደኔ። እኛም ደግሞ እንደ ህዝብ፣ እንደ social media influencer የሆነ የራሳችንን ነገር ማድረግ አለብን እና የሆነ ቲክቶክ ላይ፣ ቲክቶክ ነው አሁን በዚህ ሰዓት በጣም እየተጠቀምንም ያለው፣ የሆነ challenge አዘጋጅታችሁ በጣም አሪፍ እንትን የሆነ አሪፍ ነገር ብታደርጉ የ social media influencer ኦች ያችኋል። እናም እንግዲህ እንዲህ በቀላሉ መኪና እየነዳ ሄዶ ሞቶ መውጣት ማለት እንዲህ ስንሰማው የሆነ ቀላል ነገር ይመስለናል፣ ግን በጣም ከባድ ነገር ነው። በጣም ማለት እንግዲህ እንዴት ነው ሰው እንዲህ ትንሽ ህመም ተሰምቶት ማስታገሻ ለመወጋት ሄዶ ሞቶ፣ እሱ እንኳን አይታወቀውም እንበል፣ ግን በጣም ለቤተሰቦቹ በተለይ በጣም የሚከብድ ነገር ነው ብዬ ነው የማስበው። እኔም ከብዶኛል actually፣ በጣም ስሰማው ራሱ በጣም ነው የደነገጥኩት። እና ይሄ ነገር በጣም በሚቻለን አቅም ሁላችንም የ social media ተጠቃሚዎች ነን እላለሁ። በምንችለው መልኩ ይህ ነገር share ምናምን ብናደርገው አሪፍ ነው ብዬ አስባለሁ። በመጨረሻም ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለእህት ለወንድሞቹ፣ ለእናት ለአባቱ፣ ለሁሉም ለእሱ ቅርብ ለሆኑ ሁሉ፣ ለአድናቂዎቹ፣ ለመላው ለኢትዮጵያ ሕዝብ መጽናናትን እመኛለሁ። እግዚአብሔር አምላክ ደግሞ ወደማይቀርበት ነው የሄደው። ሁላችንም ወደዛው ነን። ማንም የሚቀር የለም። የአሟሟቱ ሁኔታ ያሳዝናል እንጂ ማንም የሚቀር የለም። እግዚአብሔር አምላክ ነፍሱን በአጸደ ገነት ያኖርልን። እናም ደግሞ በመጨረሻ ማስተላለፍ መፈልገው እቺን አጋጣሚ የተጠቀሙ አንዳንድ መጥፎ YouTuber ኦች የሚባሉ አሉ እና የሆነ በቃ fake story create እያደረጋችሁ እንዲህ የምትለቁ በእግዚአብሔር ተዉ እላችኋለሁ፣ ልለምናችሁ፣ ምንም አይጠቅምም። የእሱ ነፍስ በኋላ ትፋረዳችኋለች እና ከቻላችሁ እንዲህ ትክክለኛ መረጃ ስታገኙ አስተላልፉ። አትስሩ ሳይሆን ትክክለኛ መረጃ ስታገኙ አስተላልፉ። እናም በቃ በመጨረሻ እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑርልን እላለሁ። የዛሬው ቪዲዮ ይህን ይመስል ነበር። እስከዚህ ሰዓት ስላያችሁ አመሰግናለሁ።